እግዚአብሔር ይመስገን ስለረዳን፣ ስላቆየን፣ ስላሰነበተን፣ በዚህም ሁኔታ ውስጥ እንድናመልክ ስለረዳን እግዚአብሔርን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ባለችን ጊዜ ይጠቅመናል፣ ይናገረናል። ድምፁ በጣም ስለሚያስፈልገን ከኛ በላይ እኛ እሱን ከምንፈልግበት በላይ እሱ ይፈልገናል። እንደምናስፈልገው በደንብ ያውቃል እሱ። እኛ ነን ያልገባንና ቤተክርስቲያንም አንመጣው እንደማያስፈልገን ስላሰብን ነው የቀረ ነው። እንደሚያስፈልጋችሁ አውቃችሁ የመጣችሁ ጌታ ይባርካችሁ። ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዝን ሰዎች ነህምያ ምዕራፍ 8 ቁጥር 10 ላይ ባለው አንድ ሐሳብ ዙሪያ ጥቂት የእግዚአብሔርን ጸጋ እንካፈላለን። ነህምያ ስንት አልኩኝ? ምዕራፍ 8 ቁጥር 10። ነህምያ ምዕራፍ 8 ቁጥር 10። እርሱም ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለእነዚያም ላልተዘጋጀላቸው ዕድል ፈንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። ሌላም ክፍል አነባለሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 11። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግሬያችኋለሁ ይላል። እግዚአብሔር በዚህ ቃል እንዲናገረን አንገቶቻችንን ዝቅ አድርገን እንጸልይ። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ እግሮቻችንን ወደ አደባባዮች ስላቀና በፊትህ ለመሆን አቅም ስለሆንከን ተመስገን። እንፈልግሃለን፣ ስለምታስፈልገን በፊትህ አለን። እግዚአብሔር ሆይ ደግሞ ስንገኝ አንተ እንድንሆንልህ እርዳን። ለቃልህ የተገኘን እንድንሆን፣ ለሐሳብህ የተገኘን እንዲሆን፣ ከስርዓት ባለፈ አንተን ተገናኝተን እንድንመለስ፣ ሐሳብህ አግኝቶን እንድንመለስ በኢየሱስ ክርስቶስ ስም እንጠይቃለን። እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል ተብሎ እንደተጻፈ ቃል በእኛና በአንተ መካከል ያሉትን ተራሮች፣ ኮረብቶች እየዘለለ እያለፈ ወደ እኛ እንዲመጣ እንጠይቃለን። በማንጠቅም ባሪያ አንደበት ላይ ሰልጥን፣ በጌታ በኢየሱስ ስም አሜን። ጌታ ይባርክ ነብዩ። ይሄ ነህምያ ምዕራፍ 8 ቁጥር 10 ላይ ያለው ሐሳብ የተነገረው ቅጥሩ መስራት የኢየሩሳሌምን ቅጥር መስራት ከጨረሱ በኋላ በእግዚአብሔር ፊት በሆኑበት ሰዓት በአንድነት የእግዚአብሔር ልጆች እንደ አንድ ሰው ሆነው ተሰብስበው በእግዚአብሔር ፊት ተሰብስበው በነበረበት ሰዓት የተነገረ ቃል ነው እና ያኔ ተሰብስበው ሕዝቡ ካህኑን ዕዝራን የሙሴን የሕግ መጽሐፍ ያመጣና ያነብላቸው ዘንድ ጥያቄ ያቀረቡለት። ከዚህ መጽሐፍ ጋር ከሕጉ መጽሐፍ ጋር በጣም ተራርቀው ስለነበሩ ረጅም ጊዜ ስላሳለፉ አሁን እድል አግኝቶ በእግዚአብሔር ፊት ሲሰበሰቡ ሕዝቡ ውስጥ የቃል ጥማት የቃል ፍላጎት ተጨመረ እና እባክህን የሙሴን የሕግ መጽሐፍ አምጣና አንብብልን አሉት። ዕዝራም የሕጉን መጽሐፍ ሲያነብላቸው የሕዝቡ ሁሉ ጆሮ የሕጉን ቃል ለመስማት ያደምጥ ነበር ይላል። በጣም attentively ነበር የሚከታተሉ፣ ከልባቸው ሆኖ ተጠምተው ናፍቆት ነበራቸው እና ያደምጡ ነበር ይላል። በጣም የሚያስገርመው ቆመው ነበር የሚሰሙት። ቆመው ሁሉ ይሰሙ ነበር። በተነገረ ቁጥር የእግዚአብሔር ቃል እየተነገረ ባለበት ሰዓት ሁሉ እልል ይሉ ነበር፣ ይሰግዱ ነበር፣ እግዚአብሔርን ያከብሩ ነበር፣ ያለቅሱም ነበር ይላል። ዕዝራ መጽሐፉን በሚያነብበት ሰዓት እንዲህ አይነት ምላሽ ይሰጥ ነበር። ለቃሉ ትልቅ ስፍራ ሰጥተዋል። ሕይወታቸውን እየመረመሩ እያዘኑ ሕጉ መጽሐፍ በተገለጠ ቁጥር በጽድቅ እንዳልተመላለሱ፣ እንደ ሕጉ እንደ ስርዓቱ እንደ ፈቃዱ እንዳልተመላለሱ እየወቀሳቸው ያለቅሱ ነበር። በፊቱ ያለቅሱ ነበር፣ ያዝኑ ነበር እና በግንባራቸው ተደፍተው ለእግዚአብሔርም ይሰግዱ ነበር። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ናፈቃቸው። ለረጅም ዓመታት በምርኮ ሆኖ ስለነበረ፣ ከዚህ ቃል ጋር ተራርቀው ስለነበረ ያ ቃል ናፈቃቸው፣ ጠማቸው። እንዴት የታደሉ ሰዎች ናቸው! ሰው ህዝብ ራሱ ተነሳስቶ የሕጉ መጽሐፍ ይነበብልን ሲል፣ ህዝብ ራሱ ተነሳስቶ የእግዚአብሔርን ቃል ሲፈልግ ሲጠማ፣ በአክብሮት ለቃሉ ምላሽ ሲሰጥ፣ አዎንታዊ ምላሽ ሲሰጥ፣ ለእግዚአብሔርም ክብርን ሲሰጥ ማየት እንዴት ደስ የሚል ነገር ነው። እና በዚህ ጊዜ ነበር በለቅሷቸው ሰዓት የእግዚአብሔር ቃል የተናገራቸው እንደዚህ ነው ያላቸው። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። ዛሬ ለእግዚአብሔር የተቀደሰ ቀን ነው እና የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላቸው ይላል። ክብር ለእግዚአብሔር ይሁን። በጣም የሚያስደንቅ ቃል ነው። የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ የሚለው ቃል። ከዚህ በፊት በእግዚአብሔር ስለመደሰት እግዚአብሔር እንዴት ደስ እንደሚያሰኘን እያሰብን ነበር። አሁን ግን የእግዚአብሔር ቃል የሚለን ራሱ የእግዚአብሔር ደስታ ወደኛ ሲመጣ እኛ ጋር ሲገባ ኃይል እንደሚሆን ይነግረናል። የእግዚአብሔር ደስታ ኃይላችሁ ነውና። የእናንተ በእግዚአብሔር መደሰት የሚያመጣውን ኃይል አይደለም የሚያወራው። የእኛን በእግዚአብሔር መደሰት የሚያመጣውን ኃይል አይደለም የሚያወራው። The joy of the Lord፣ joy ራሱ ደስታው ራሱ የማን ነው? የእግዚአብሔር ነው። ይሄ ደስታ ወደኛ ሲመጣ እኛ ጋር ሲደርስ ኃይል ይሆናል። ክብር ለእግዚአብሔር። የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ ይላቸዋል። ኃይል በጣም አስፈላጊ ነገር ነው። በዚህ ምድር ላይ ሁሉ ነገር ኃይል የሚፈልግ ነገር ነው። ኃይል የሚጠይቅ ነገር ነው። አቅም የሚጠይቅ ነገር ነው። ጉልበት የሚጠይቅ ነገር ነው። በዚህ ምድር ላይ ያለን ቆይታ ያለ ኃይል የምንወጣው፣ ያለ ኃይል የምንቋቋመው የምንችለው ነገር የለም። የግድ ኃይል ያስፈልገናል። በእግዚአብሔር ፊት እንኳ ለመቆም ኃይል ያስፈልገናል። ለማገልገል ኃይል ያስፈልገናል። ለመጸለይ ኃይል ያስፈልገናል። እንደ ሕጉ እንደ ፈቃዱ እንደ ሐሳቡ ለመመላለስም ራሱ የእግዚአብሔር ኃይል ያስፈልገናል። በችሎታችን የእግዚአብሔርን ፈቃድ፣ የእግዚአብሔርን ፍላጎት፣ የእግዚአብሔርን demand fulfill ማድረግ የሚችል ማንም ሰው በዚህ ምድር ላይ የለም። እግዚአብሔር እንደማንችል ስለሚያውቅ የኃይል አቅርቦት እግዚአብሔር አለ። ያለዚህ ኃይል ምንም የምንወጣው ነገር የለም። ያለዚህ ኃይል ምንም የምናደርገው ነገር የለም። ወደ ቤተ ክርስቲያን ለመምጣት እንኳ ይሄ ኃይል ያስፈልጋል። ለመጸለይ አብሮ ከወንድሞች ጋር ከቅዱሳን ጋር አብረን እግዚአብሔር ጸጋ ለመካፈል fellowship ለማድረግም ኃይል ያስፈልገናል። ቤተ ክርስቲያን የእግዚአብሔርን ሐሳብ ፈጽማ ለማለፍ በዚህ ምድር ላይ ባላት ቆይታ ወይ እኛ ወደ ጌታ እስክንሄድ እርሱ ወደ እኛ እስኪመጣ ድረስ ባለው ሂደት ውስጥ ባለው ክፍተት ሁሉ ውስጥ እግዚአብሔር ኃይል ያስፈልገናል። ምንም ነገር ያለ እግዚአብሔር ኃይል መስራት አንችልም። ምንም ማድረግ የምንችለው ነገር የለም። ቆሞ ለመስበክ ኃይል፣ የእግዚአብሔርን ቃል ለመማር ኃይል፣ ለማስተማር ኃይል፣ እግዚአብሔር ደስ የሚያሰኘውን ነገር ሁሉ fulfill አድርጎ ለማለፍ የሚያስችል የግድ ኃይል ያስፈልገናል። ይሄ ኃይል በሌለበት ቤተክርስቲያን እግዚአብሔር በሕይወቷ የሰጣትን ተልእኮ ማለፍ አትችልም። ዓለማችን ይሄን ኃይል የሚከላከል፣ ይሄ ኃይል በእኛ እንዳይገለጥ ልባችንና ቀልባችን attract በሚያደርጉ በሚያሳዝኑ ነገሮች የተሞላ ዓለም ነው። መጽሐፍ ቅዱሳችን በግልጽ እንደሚናገረው በዮሐንስ ራእይ ላይ ዘንዶና መላእክቱ በተዋጉበት ጊዜ መላእክት ዘንዶ ወደ ምድር አንድ ሶስተኛውን ይዞ በወረደበት ሰዓት በሰማይ ታላቅ ደስታ ሆነ ይላል። ዘንዶ ወደ ምድር ስለተጣለ በሰማይ ታላቅ ደስታ ሆነ። ክብር ለእግዚአብሔር። እዛ የሚረብሸው ተገላገሉት። እዛ የሚያውከውን ተገላገሉት። ዘንዶ ግን ወዴት ተጣለ? ወደ ምድር ተጣለ ይልና ለምድር ግን ወዮ ይላል። ለምን?
ወዮ የሚያሰኝ የዘንዶ መምጣት ስላለ ደስታችን ፍጹም እንዳይሆን የሚያደርግ ወዮ፣ በወዮ የተሞላ ሕይወት፣ በሐዘን የተሞላ ሕይወት፣ በለቅሶ የተሞላ ሕይወት፣ የቆዘመ ሕይወት እንድንኖር የሚያደርግ ዘንዶ በምድር ላይ ነው ያለው። ስለዚህ በምንም መንገድ ደስታችን ፍጹም እንዳይሆን በሚከላከል ዓለም ውስጥ ነው ያለው። በሰማይ ግን ታላቅ ደስታ ሆኗል። ዘንዶ የለም እዛ፣ የሚረብሽ የለም እዛ፣ የሚያውክ የለም። ለምድር ወዮ የመሰኘቷ ምክንያት በምድር ላይ የተጣለው ዘንዶ የእያንዳንዳችንን ደስታ፣ የእያንዳንዳችንን ሰላም፣ የእያንዳንዳችንን ምቾት ስለሚነካ ነው፣ affect ስለሚያደርግ ነው። ደስ ብሎን እንኳ በደንብ ደስ እንዳይለን፣ ደስታችን ፍጹም እንዳይሆን፣ የተሟላ ደስታ እንዳይኖረን፣ የተከፈለ ደስታ እንዲኖረን፣ የተሸራረፈ ደስታ እንዲኖረን፣ full የሆነ complete የሆነ joy እንዳይኖረን ዘንዶ ይከለክላል። የእኛም ድካም ተጨምሮበት፣ የእኛም የወደቀ ሰውነት አሮጌው ባህሪያችን ተጨምሮበት በዓለም ያለው system በሙሉ በወዮ የተቀመረ የተቀየረ ዓለም ነው ያለው። ብዙ ሮጠን ያገኘናቸው፣ ብዙ ሮጠን የሰበሰብናቸው ብዙ ነገሮች በዚህ ምድር ላይ አሉ። እነዚህ ነገሮች ቢኖሩን ደስ ያሰኙናል። እነዚህ ነገሮች ቢሟሉ ባገኛቸው በዙሪያችን ቢሆኑ ደስ ይለናል ብለን ለደስታ ስንሮጥ ከርመናል። እየሮጥንም ነው ያለነው። ደስ ለመሰኘት ነው ሰው ሁሉ ሩጫው። ምንም ሌላ ምክንያት የለውም። ብንነግድ ደስ እንዲለን ነው። ብንማር ደስ እንዲለን ነው። አሁን ጨንቆን ነገ relief ያለው ህይወት ለመኖር ጥሩ income generate ለማድረግ የሚያስችል ነገር ለማግኘት ነው የምንሮጠው። ጤናማ የሆነ ሰው በዚህ ምድር ላይ ያለ የሚያዝንበትን የሚከፋበትን ነገር የሚመርጥ የለም። ሁላችንም ደስ የሚያሰኝንን ለማድረግ ነው የምንፈልገው። ብንዘምር ደስ እንዲለን ነው። ብንጸልይ ደስ እንዲለን ነው። ብናገለግል ደስ እንዲለን ነው። ብናገባ እንኳ ደስ እንዲለን ነው። Right? ደስ እንዲለን ነው። ብንፈታም እንኳ ደስ እንዲለን ነው። ምክንያቱም ከዛ ሰው ጋር መቀጠሉ ደስታችንን ስለሚጎዳብን፣ ከዛ ሴት ጋር ከዛ ወንድ ጋር ለመኖር ደስታችን ስላልተሟላ በመፍታት ልንገላገል ደስ እንዲለን ነው። ስናገባም ደስ እንዲለን፣ ስንፈታም ደስ እንዲለን፣ ስንገልም ደስ እንዲለን ነው የምንፈልገው። ሰው ሁሉ የሚገለው ምንድን ነው? የዛን ሰው፣ የዛን ህዝብ፣ የዛን ትውልድ በምድር ላይ መኖር የደስታው እንቅፋት የሰላሙ እንቅፋት አድርጎ ስላሰበ ነው የሚገለው። ሁሉ ሰው ለደስታ ነው የሚሮጠው። የሁሉም ሰው ፍላጎት በዚህ አስተሳሰብ የተቃኘ እንደሆነ መጽሐፍ ቅዱሳችን ያሳያል። ምንም ነገር ሰው ይፈልግ የሚፈልገው ደስታውን ማዕከል ያደረገ ፍላጎት ነው። ደስታ የሁላችንም ማዕከል ነው። በምንም መንገድ የትኛውንም ነገር አድርጉ ደስ እንዲለን ነው። ራሱ እግዚአብሔርን የምንፈልገው ደስ እንዲለን ነው የምንፈልገው። ወደ ጌታ የመጣ ነው ደስ እንዲለን ፈልገን ነው፣ እንዲከፋን ፈልገን አልመጣንም። እና በሁሉም አቅጣጫ ደስታን ማዕከል ያደረገ ሩጫ ነው ሰው ሁሉ የሚሮጠው። እንደነገርኳችሁ ብንማር፣ ብንመራመር፣ ብንሰራ፣ ብንጥር ለደስታችን ነው። ሁሉም ለደስታው ነው የሚሮጠው። ለመደሰት መፈለጋችን በራሱ ምንም ችግር የለበትም። የሚያስደስተን ነገር አይነቱና ዓላማው ብቻ ነው ችግር ውስጥ የሚገባው እንጂ ደስ ለመሰኘት መፈለጋችን በራሱ ምንም ችግር የለም። እግዚአብሔርም እንኳን ደስ እንዲለን ይፈልጋል። አሜን ነው። በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸዋል። ደስ እንዲለን ሁሉን አትርፎ ይሰጣል። ሃሌሉያ። እንዲከፋን አይፈልግም እግዚአብሔር፣ እንድንደሰት ነው የሚፈልገው። እሱም ራሱ እግዚአብሔር ራሱ ደስ እንዲለን ልጁን ኢየሱስ ክርስቶስም ሲልክልን እኮ ደስ እንዲለን ነው። መላእክቱ ሲናገሩ እነሆ ለሰዎች ሁሉ የሚሆን ደስታ፣ ለሰዎች ሁሉ የሚሆን፣ ለማንም የሚሆን free size የሆነ all fit Jesus ሰጠን። XL large ምናምን small ተብሎ የማይከፋፈል ለሁሉ የሚሆን፣ እስቲ ለሁሉ የሚሆን በሉ። እና ኢየሱስ ለሁሉ በሚሆን መልኩ ሰጠን። ለሰዎች ሁሉ የሚሆን ምን ደስታ። ሰው በሁሉ ነገር አይደሰትም፣ እኩል ደስታ የለንም። ግን በክርስቶስ ግን ሁሉን ደስ የሚያሰኝ ነገር ነው እግዚአብሔር ያደረገው። ስለዚህ እግዚአብሔር ራሱ ደስ እንዲለን ይፈልጋል። ሁሉን አትርፎ ቢሰጠን ደስ እንዲለን፣ ቢያሳካልን ደስ እንዲለን፣ ጸሎት የሚባል እንኳ ሲሰጥ ደስ እንዲለን ነው። በጸሎት ቤቴም ደስ አሰኛችኋለሁ ይላል። የምንጸልየው ለምንድን ነው? የሃይማኖት ግዴታ ስለሆነብን ሳይሆን ደስታችን ፍጹም እንዲሆን ነው። እግዚአብሔር ጸሎት ለደስታ፣ አምልኳችን ለደስታ፣ በፊቱ በደስታ እንድናገለግለው፣ በደስታ እንድንወጣ እንድንገባ እግዚአብሔር ራሱ እንኳ ደስ እንዲለን ይፈልጋል። በምንም አይነት መንገድ እግዚአብሔር የእኛን መከፋት፣ የእኛን ማዘን፣ የእኛን መቆዘም እግዚአብሔር አይፈልግም። ክብር ለእርሱ ይሁን። ደስ እንዲለን ሁሉን አትርፎ ይሰጠናል። ደስ እንዲለን ይፈልጋል እግዚአብሔር። እውነተኛ የእግዚአብሔር ጥሪ ያላቸውም ሰዎች እንኳ፣ አገልጋዮች እንኳ፣ የሚያገለግሉን ሰዎች፣ ጤናማ ጥሪ ያላቸው ሰዎች ለደስታችን ነው የሚያገለግሉ። እኛን ደስ ለማሰኘት ነው የሚያገለግሉት። እኛን ደስ ማሰኘት ዋና የህይወታቸው ማዕከል የአገልግሎታቸው መሰረት ባይሆንም ግን በየትኛውም አቅጣጫ ወደኛ ቢመጡ ደስ ለማሰኘት ነው። እኛ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 1:24 ላይ ለደስታችሁ የምንሰራ ነን ይላል። ለምናችሁ? ለደስታችሁ። ብንሰብክ፣ ብንገስጽ፣ ብንቆጣ፣ ብንመክር ለምናችሁ ነው? ለደስታችሁ ነው። ሃሌሉያ። እግዚአብሔር ደስ እንዲለን ይፈልጋል። የእግዚአብሔርም አገልጋዮች በእነሱ በኩል እግዚአብሔር እኛን ደስ ሊያሰኝን ይፈልጋል። ለደስታችሁ የምንሰራ። ላሳዝናችሁ እዚህ አልቆምም። እኔ ላስከፋችሁ እዚህ ጋር አልቆምም። ብቆጣ፣ ብገስጽ፣ ምን ብል ደስ እንዲላችሁ መስመር ውስጥ እንድትገቡ እግዚአብሔር ለእኛ ወዳለው ደስታ እንድንገባ ለዛ ነው በፊታችሁ የምንቆመው። ይሁን እንጂ ሰዎችን ማስደሰት ግብ አድርገን አይደለም የምናገለግለው። የእግዚአብሔር አገልጋዮች ደስ እንድንሰኝ ይፈልጉ እንጂ ግን አገልግሎታችን ሰዎችን ማስደሰት ግብ አድርጎ እሱን ምን ደስ ይላቸዋል፣ ምን ይፈልጋሉ፣ ምን ቢነገር፣ ምን ቢሰበክ፣ ምን ቢደረግ ነው ደስ የሚላቸው ብለው የሚያገለግሉ አገልጋዮች ጤናማ አገልጋዮች አይደሉም። ሐሳቡን እያገለገሉ ሳለ ግን ሰዎችን ወደ እግዚአብሔር ደስታ ይከታሉ። አሜን ነው። ሰዎችን ደስ ማሰኘት ግብ አድርገው አይንቀሳቀሱም። እሱን ደስ የሚያሰኘውን ነው እነሱ ለማድረግ የሚፈልጉት። እሱን ደስ ያሰኘውን ነገር እሱን ሰዎች ሲቀበሉ ደስ ይሰኛሉ ሰዎች። ሐዋርያው ጳውሎስ በገላትያ ምዕራፍ 1 ቁጥር 10 ላይ ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ ነበር አለ። አያችሁ? አዎ ለደስታችን ነው የሚሰሩት፣ ግን ማዕከል አድርገው የሚንቀሳቀሱት እኛን ደስ ማሰኘት ሳይሆን የእርሱን ደስታ ነው። ምክንያቱም ሁላችንን የሚጠቅመን የሚበጀን የእርሱ ደስታ ስለሆነ፣ የእርሱ ደስታ ስለሆነ የሰውን ደስታ ማዕከል አድርጎ ማገልገል፣ የሰውን ደስታ ማዕከል አድርጎ መዘመር፣ የሰውን ደስታ ማዕከል አድርጎ በቤተ ክርስቲያን ውስጥ ግርግር መፍጠር disqualified ያደርገናል። አገልጋዮችን automatically disqualified ነን። የእግዚአብሔርን ሐሳብ አገልጋዮች አያደርገንም። ለክርስቶስ ባርነት ለክርስቶስ አገልጋይነት ብቁ የሚያደርገን እርሱን ደስ የሚያሰኝ የእግዚአብሔርን ደስታ ማዕከል አድርጎ ሰውን ማገልገል ነው። የእግዚአብሔርን ደስታ ማዕከል አድርጎ የሚያገለግሉ ሰዎች ሁሉ ይደሰትባቸዋል ወይ? አይ ሁሉም አይደሰትም። ግን የእግዚአብሔር የሆኑ የእግዚአብሔር የሚፈልጉ ግን ደስ ይላቸዋል። አሜን ነው። ክብር ለእርሱ ይሁን። ወገኖች ግን በሰውና በእግዚአብሔር ደስታ መካከል ግን ልዩነት እንዳለ ልነግራችሁ እፈልጋለሁ። በሰው ደስታና በእግዚአብሔር ደስታ መካከል ልዩነት አለ። በሰው ደስታና በእግዚአብሔር ደስታ መካከል አለመጣጣም አለ። በፍጹም አይጣጣሙም። ሰው ደስ የሚሰኝበትና የእግዚአብሔር ደስታ አይጣጣሙም፣ አንድ አይደሉም። እሱም ደስ የሚሰኝበት ነገር የተለየ ነው። ዛሬ ብዙዎቻችን ደስ የሚያሰኘን ብዙ ዋጋ ከፍለን ብዙ ደክመን በብዙ በማይመቹ መንገድ ክብራችንንም ጥለን እንኳ የትኛውን ዋጋ ከፍለን በእጃችን አስገብተን ደስ ብሎ ሊሆን ይችላል። ለጊዜው ደስ ብሎ ሊሆን ይችላል። ነገር ግን ደስታችን ፍጹም አይደለም። የምንፈልገው ቦታ ደርሰናል፣ የምንፈልገውን አግኝተናል፣ ቢኖረን የምንለው ነገር በእጃችን ገብቷል። Still ግን ደስታችን ፍጹም አይደለም። ይሄ ዝልቅ ያለ እስከ ወዲያኛው ይዞን የሚዘልቅ ውስጣዊ እረፍትን ያስከተለ ደስታ የለንም። ደስታችን ምን አልሆነም? ፍጹም አልሆነም ማለት ነው። Complete የሆነ ደስታ አለ፣ incomplete የሆነ ደስታ አለ። ፍጹም የሆነ ደስታ አለ፣ ፍጹም ያልሆነ ደስታ አለ። እግዚአብሔር ፍጹም ስለሆነው ደስታ ነው የሚነግረን። እግዚአብሔር የሚሰጠው ደስታ ሁል ጊዜ ምን የሆነውን ደስታ ነው? Complete የሆነው ደስታ፣ ፍጹም የሆነው ደስታ፣ እንከን የሌለበት ደስታ፣ ቋሚ ደስታ። ሃሌሉያ፣ ክብር ለእርሱ ይሁን። ይሄ ደስታ ግን፣ ይሄ ፍጹም የሆነው ደስታ ግን የእኛን ደስታ ማዕከል ያደረገ ሳይሆን የእሱን ደስታ ማዕከል ያደረገ ደስታ ከሆነ ብቻ ነው ፍጹም የሚሆነው። ወይም የእሱን ደስታ መነሻ ያላደረገ ደስታ ፍጹም ደስታ አይደለም ማለት ነው። አንዳንድ ነገር በእጃችን ገብቶ ደስ ብሎን ግን ደስታችን ፍጹም ካልሆነ ያ ደስታችን የእርሱን ደስታ መነሻ ያላደረገ ደስታ ስለነበረ ነው። ደግሞ አሉ ምንጓጓለት ቢኖረኝ የምንለው የምንፈልገው ነገር በእጃችን አስገብተን ደስ ብሎናል፣ ግን ፍጹም ደስ አላለን ይሆናል። ችግሩ ምንድን ነው ቢባል ድሮንም ስንነሳ እሱን ደስታ ማዕከል አድርገን ሳለመነሳታችን። የእሱን ደስታ መነሻ ያላደረገ ደስታ ፍጹም ደስታ አይደለም። ፍጹም ደስታ በሉ እስቲ፣ ፍጹም ያልሆነ ደስታ በሉ እስቲ። እንዴት እንደሚገባችሁ አላውቅም፣ ግን እናውቃለን፣ በልምምድ እናውቃለን። ደስታን ሁላችን experience አድርገናል። እና ፍጹም ደስታ አለ፣ ፍጹም ያልሆነ ደስታ አለ። ደስ ብሎን ግን የሆነ ቦታ ላይ ክፍተት ያለው ደስታ፣ ደስ ብሎናል ግን ርፍ የማያደርግ ደስታ፣ እሱ ማለት ነው ፍጹም ያልሆነ ደስታ ማለት ነው። መነሻ የእግዚአብሔርን ደስታ ያላደረገ እኛን ደስ የሚያሰኘውን ብቻ በመፈለግ ላይ የተመሰረተ ደስታ። ምክንያቱም ቅድም እንደነገርኳችሁ እኛ በምንም ነገር ነው ደስ የሚለን። ይኸው ብንፈታ ደስ ይለናል ስላችሁ እግዚአብሔር ደስ ይለዋል አላልኳችሁም። ብናገባ ደስ ይለናል ስላችሁ እግዚአብሔር በዛም ደስ ላይለው ይችላል። በዛ ላይ መሰረትም ደስታ የእግዚአብሔር የራሱ የሆነ distinct የሆነ የተለየ ደስታ አለው እግዚአብሔር። ንጹህ ደስታ፣ ፍጹም ደስታ። ከፊትህ ጋር ደስታን አጠገብከኝ፣ የሚያጠግብ ደስታ። ምን ይለዋል እንግሊዝኛው? There is a fullness of joy in your presence ይለዋል። በፊትህ በ presence በመገኘትህ ውስጥ የተሟላ ደስታ አጠገብከኝ የሚለውን የተሟላ ደስታ፣ የሱ የተሟላ ደስታ ያጠግባል። Fullness of joy አለ ማለት ነው። ክብር ለእግዚአብሔር ነው። ስለዚህ እግዚአብሔር ራሱ እንኳ ደስ እንዲለን ይፈልጋል። እግዚአብሔርም አገልጋዮች እንኳ የእሱን ደስታ ማዕከል አድርገው ተነስተው እኛን ደስ ሊያሰኙ ነው የሚፈልጉት። እግዚአብሔርም ደስ እንዲለን ይፈልጋል። የጌታ የኢየሱስ ክርስቶስ አገልግሎቱ የተቃኘው ራሱ በእግዚአብሔር ደስታ ነው። እስቲ ደስታ በሉ። እንዳትሸሹብኝ እኮ እንዳትሄዱብኝ። የጌታ አገልግሎቱ ራሱ የተቃኘው በምንድን ነው? በእግዚአብሔር ደስታ ነው። ዮሐንስ 8:29 ላይ ጌታ ኢየሱስ ሲናገር እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም። ምን አደርጋለሁ? ዘወትር ምንድን ነው የማደርገው? እኔ ደስ የሚያሰኘውን ማንን? አብን ደስ የሚያሰኘውን ነገር ነው ዘወትር የማደርገው። ሲንቀሳቀስ ኢየሱስ የአብን ደስታ ማዕከል አድርጎ ነው። ሲያገለግል የአብን ደስታ ማዕከል አድርጎ ነው። ስለዚህ ከዚህ የተነሳ አብ ብቻዬን አይተወኝም ሲል ምን ማለቱ ነው? ያግዘኛል፣ ይረዳኛል ማለቱ ነው። አያችሁ፣ ክፍተታችን የብቸኝነት ክፍተት እንኳን የሚፈታው የሰዎች ከኛ ጋር በመሆን ሳይሆን የእሱን ደስ የሚያሰኘው ማድረግ ነው። ከሰው ጋር አለን ግን ደስታችን ፍጹም አይደለም። ብዙ ሰዎች በዙሪያችን አለን ግን ደስታችን ፍጹም አይደለም። ደስታችን ፍጹም የሆነው ሰው ስለከበበን፣ ስላጀበን፣ followers viewers ስላገኘን ሳይሆን ዘወትር እሱን ደስ የሚያሰኘውን የምናደርግ ከሆነ፣ እሱን ደስ የሚያሰኘውን ነገር ዘወትር የምታደርጉ ከሆነ እግዚአብሔር ከእናንተ ጋር ነው።
አብሮነቱ ከእናንተ ጋር ነው። እርዳታው ከእናንተ ጋር ነው። ቅድም የነገርኳችሁ ቃል የእግዚአብሔር ደስታ እኛ ጋር ሲመጣ ኃይል ይሆነናል ብያለሁ። አያችሁ፣ የእግዚአብሔር ደስታ እግዚአብሔር በእንቅስቃሴያችን ደስ ሲሰኝ፣ እግዚአብሔር በመውጣት በመግባታችን ደስ ሲሰኝ፣ በምልልሳችን እግዚአብሔር ደስ ሲሰኝ የእሱን ደስታ በእኛ ውስጥ ያደርጋል። ያ ደስታ ለእኛ ኃይል ይሆናል። የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ ማለት እሱ አትዘኑ። ሐዋርያው ጳውሎስ ሲናገር ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። ኤፌሶን ምዕራፍ 5 ከ9 እስከ 10። ደግሞ አለው ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። ለጌታ ምን የሚያሰኘውን? ደስ የሚያሰኘው። መመርመር ለምን አስፈለገ? ማንኛውንም ነገር አድርገን እግዚአብሔር ስለማይደሰት እሱ ደስ የሚያሰኘው ነው ይሄ ነገር ብለን ነው መንቀሳቀስ ያለብን። ምልልሳችን በዚህ ሊቃኝ ይገባል እያለን ነው። እግዚአብሔር እኛ ደስ ስሰኝንበት፣ ሰውን በደስ ባሰኝንበት እሱ ደስ ላይለው ይችላል። አሜን ነው። እሺ ነገር ስትገባን እንዴት ትልቅ ነገር እንደሚገባን አውቃለሁ። ምክንያቱም ሁሉ ሰው ደስ ደስ የሚያሰኘውን ፊት አምልኮ ቢያደርግ ደስ የሚያሰኘውን አምልኮ ነው። ቢዘምር ደስ የሚለውን መዝሙር ነው የሚዘምረው። ወይም ሌሎች በአምልኮ ደስ እንዲሰኙበት publican የሆነ መዝሙር እየፈለገ ነው። ስለምን ቢዘምር ህዝቡ ይነቃቃል? ምን ቢሰበክ ህዝቡ aroused ይሆናል? Emotion ኑን arouse የምናደርግበትን publican የሆነን በብዙ ዘንድ ተቀባይነት ያለውን የሰውን ሁሉ ጆሮና ልብ የሚኮረኩረውን ነገር ፈልጎ ማገልገል አደገኛ ስለሆነ ስናገለግል ስንመላለስ ለጌታ ደስ የሚያሰኘውን እየመረመርን መሆን አለበት። ምንም ነገር ስላደረገን ደስ ይለዋል ማለት አይደለማ። ምክንያቱም እግዚአብሔር ደስ የማይሰኝባቸው ብዙ በሚበዙቱ በእነርሱ ደስ አላላቸው ይላል። ብዙ ሰዎች ተሰብስበውና ተስማምተው በጋራ ያደረጉት ነገር በእግዚአብሔር ዘንድ ተቀባይነት አለው ማለት አይደለም። ወንድሞችና እህቶች የእርሱን ደስታ ማዕከል አድርገን እንንቀሳቀስ። ለጌታ ደስ የሚያሰኘውን እየመረመርን እንደ ብርሃን ልጆች እንመላለስ። የብርሃን ልጆች ዝም ብሎ የተገኘውን ነገር ሁሉ አያደርጉም። ጌታ ደስ ይሰኝበታል ይህን ሳደርግ ይላሉ። ጸሎታችን እኛን ደስ አሰኝቶ እሱን ደስ ላያሰኝ ይችላል። ስብከታችን እኛን ደስ አሰኝቶ ሌሎችንም ደስ አሰኝቶ እሱን ግን ደስ ላያሰኝ ይችላል። ስብሰባችን እኛን ደስ ሊያሰኘን ይችላል። እኛ ደስ አለን ማለት እሱ ደስ ብሎታል ማለት አይደለም። በሰው ደስታና በእግዚአብሔር ደስታ መካከል ልዩነት እንዳለ እንድታውቁ እወዳለሁ። የብርሃን ልጆችን ከጨለማ ልጆች የሚለየው ይሄ ባህሪያቸው ነው። የብርሃን ልጆች የሚመላለሱት እግዚአብሔርን ደስ የሚያሰኘውን እየመረመሩ ነው። የጨለማ ልጆች የሚመላለሱት እነርሱን ደስ የሚያሰኛቸውን እየመረመሩ ነው። ምንም ያደርጉ ደስ ካላቸው ነው የሚያደርጉት። ደስ የሚያሰኛቸው ከሆነ ማለት ነው። ቤተክርስቲያን ሲመጡ ደስ የሚያሰኛቸው ፈልገው ለምን አትመጡም? ቤተክርስቲያን ደስ የሚያሰኛቸው ነገር ስለሌለ። ለምንድን ነው ጸሎት ትንሽ ሰው የሚሆነው? ሰው ደስ ስለማይሰኙ በጸሎቱ። ስለዚህ እነሱ ደስ የሚላቸው የሚያስደስታቸው spectacles ሲኖር ቤት ይመጣሉ። አቤት ወንድሞች፣ እግዚአብሔር ቤተሰቦች፣ ጥያቄው ይሄ ነገር ያስደስተኛል ወይ ሳይሆን እርሱ በዚህ ነገር ደስ ይለዋል ወይ? አእምሮ እንደሌላቸው ሰዎች መመላለስ የለብንም። መመርመር ያስፈልጋል፣ መጠየቅ ያስፈልጋል። በምናደርገው ነገር በስተጀርባ የማን ደስታ ነው ያለው? ምናልባት እኛን አስከፍቶ እሱን ደስ ካሰኘ እሰየው እናድርገው። አሜን ነው። ብዙ ነገሮች እንደውም እኛን ደስ አያሰኙም፣ እሱን ግን ደስ ያሰኙታል። ብዙ ነገሮቻችን የእኛን Adamic የሆነ ስጋዊ carnal የሆነ ፍላጎቶቻችንን sacrifice እንድናደርግ የሚያስገድዱ ናቸው። እሱ ግን ደስ ይለዋል። እሱ ደስ ሲለው ደግሞ የእርሱ ደስታ ወደኛ ኃይል ሆኖ ይመጣል። አሜን። የእግዚአብሔር ደስታ ምናችሁ ነው?
ኃይላችሁ ነው። ህዝቡ በሆነው ነገር ሁሉ በእግዚአብሔር ለቃሉ ትልቅ ስፍራ ሰጠ፣ ቦታ ሰጠ፣ አክብሮት ሰጠ። ቆሞ ሰሙ፣ ሰግደው ሰሙ፣ አመሰገኑ፣ አለቀሱ። በበደላቸው፣ በድካማቸው፣ በጉድለታቸው፣ በክፍተታቸው አዘኑ። እግዚአብሔር ደስ ተሰኘ። Oh, here you go፣ እንኩ ደስታዬን አለ። የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ። ኃይል ያስፈልገናል። አዎ፣ ግን ኃይል የሚመጣው እርሱ ደስ በተሰኘበት ቦታ ነው። እኛን ደስ የሚያሰኙ ስብከቶችና መልእክቶች ኃይል አላስከተሉም፣ ግን አዘልለውናል፣ አቧራ አቡነናል፣ ዘለናል፣ አልበናል፣ ጨፍረናል። There was no Jesus። ኃይል የለም። ለምን? እኛን ደስታ ማዕከል ያደረገ ስለሆነ አገልግሎቱም፣ ሩጫውም፣ ስግደቱም፣ ሽብሸባውም፣ ጭብጨባውም። ስለዚህ ወንድሞችና እህቶች አንዳች ስናደርግ በምናደርገው ነገር ደስ መሰኘቱን እርግጠኞች እንሁን። እኛ ብዙዎቻችን ጸሎት እንኳን የምናደርገው በቃ ስነ ስርዓቱን ለመፈጸም ነው። ግን divine satisfaction በሌለበት ቦታ ኃይል የለም። ስንሰጥ እንኳን ለእግዚአብሔር ደስ የሚያሰኝ ስጦታ መሆን አለመሆኑን መመርመር ይኖርብናል። የቤተ ክርስቲያን ሰዎችን ለማስደሰት የሚደረግ ስጦታ ምንም ለውጥ አያመጣም። ስንሰጥ ለእግዚአብሔር ደስ የሚያሰኘውን እየመረመርን ያንን እየፈተሽን ደስ ይሰኛል ወይ በዚህ ስጦታ ብላችሁ ጠይቃችሁ መስጠት ነው። ፊልጵስዩስ ምዕራፍ 4 ቁጥር 18 ላይ የእግዚአብሔር ቃል ይህንን ይናገራል። ጌታን ደስ የሚያሰኘውን ነገር ማዕከል አድርጎ መንቀሳቀስ አስፈላጊ ነው። እግዚአብሔር በምናደርገው ነገር ይደሰታል ወይ መሆን አለበት። ስትሰጡ፣ ስትዘምሩ፣ ስትጸልዩ፣ ስታገለግሉ የሚመቸን ጊዜ የምናገለግለው የማይመቸን ጊዜ የምንቀረው ለምንድን ነው? በማይመቸን ጊዜ እኛ ደስ ስላላለን ነው አይደል? እና እሱ ደስ ይበለው አይል ጉዳያችን አይደለም። በጊዜውም አለጊዜውም ማለት ምን ማለት ነው? በሚመችም በማይመችም ጊዜ ማለት አይደል? ቃሉን ስበክ። ሲመችህ አይደለም የምትሰብከው፣ ሲመችህ አይደለም የምታገለግለው፣ ሲመችህ አይደለም የምትጸልየው፣ ሲመችህ አይደለም እንዲመችህም ነው እንደውም የምትጸልየው፣ እንዲመችህ ነው። የጸሎት መልስ እንኳን የሚመጣው እርሱን ደስ የሚያሰኘውን እያደረግን የምንጸልይ ከሆነ ብቻ ነው። ስለ ጸለይን ብቻ አይደለም። አንደኛው ዮሐንስ 3:22 ላይ እንመልከት። ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን። የምንለምነውን ሁሉ፣ እስቲ ሁሉ በሉ። የምንለምነውን ሁሉ ከእግዚአብሔር ዘንድ የማግኘት ዋስትናችን ምንድን ነው? ትእዛዙን መጠበቅ አንድ፣ በፊቱ ደስ የሚያሰኘውን ማድረግ። ትእዛዙን የማይጠብቅ በፊቱ ደስ የሚያሰኘውን የማያደርግ ሰው የጸሎት መልስ የለውም አይደል እንዴ? Clear እኮ ነው። ዛሬ በጣም ብዙ ጸሎት አለ፣ ብዙ መልስ ግን የለም። ዛሬ ብዙ ስብከት አለ፣ ብዙ ኃይል ግን የለም። ብዙ የእግዚአብሔር እጅ የሚያስፈልግበት issue አለ፣ ግን ኃይል የለም። ምክንያቱም የእሱ ደስታ ስለሌለ፣ የእሱ ደስታ ስለሌለ በቃ ሰው ነው ደስ እያለ ያለው። መድረኩን፣ ሚዲያው፣ ministry ው፣ ኢንዱስትሪው፣ ministry ውም ለራስ ደስታ ብቻ ስለሆነ nobody cares about him። ከሱ ተነጥሎ ነው ደስ መሰኘት የሚፈልገው ሰው ሁሉ። የእሱን ሐሳብ አንተን ደስ ይልሃል ውዴ ብሎ የእሱን ደስታ ማዕከል አድርጎ አይደለም ሰው ሁሉ የሚሯሯጠው እያልኳችሁ ነው ወንድሞችና እህቶች። ለዚህ ነው ኃይል የሌለን እንጂ ይህን ያህል ዋጋ የሚያስከፍሉት አይደለም። የኃይል እጥረት እግዚአብሔር አጋጥሞት አይደለም። በፊቱ ደስ የሚያሰኘውን ነገር ስላላየ፣ የእርሱ ደስታ እኛ ውስጥ ቦታ ስላላገኘ፣ የእኛ ደስታ ብቻ ስለሆነ ያለው የጸሎትም መልስ የለም፣ ኃይልም የለ፣ ምንም የለም ማለት ነው። ትእዛዙንም የምንጠብቅና በፊቱም ደስ የሚያሰኘውን የምናደርግ ስለሆንን ይሄ እርግጠኛ የሚያደርጋቸው የሚለምኑት ሁሉ ከእግዚአብሔር ለማግኘት እርግጠኛ የሚያደርገን assurance ይሄ ነው አለ። ቃሉ እውነት እኮ ነው። የምንለምነውን ሁሉ ከእርሱ እናገኛለን። ዝም ብሎ የሚለምን ሁሉ ያገኛል አይደለም። ሁለት ነገሮች ይሟሉ ቢያንስ ቢያንስ ትእዛዙን እንጠብቅ። ቃሉን violate እያደረጉ፣ ቃሉን እየጣሱ እየተመላለሱ፣ እንደፈለግን እየተመላለስን ብንጸልይ በእኛ በአባቶች አንድ አባባል አለ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላሉ። ሳል ሊሰርቅ የገባ ሰው እያሳለው ከገባ ራሱን ለአደጋ ማጋለጡ ነው። ቂም ይዞ የሚጸልይም ሰው እንደዛ ነው ማለት ነው። ጥላቻን ይዞ የሚጸልይም ሰው እንደዛ ነው ማለት ነው። ክፋትን፣ ምቀኝነትን፣ ንቀት፣ ትዕቢትን ይዞ የሚጸልይም እንደዛው ነው ማለት ነው። ብዙዎቻችን ጸሎት አላነሰን ሊሆን ይችላል። ከመጸለይ ከመለመን ያልጎደልን ልንሆን እንችላለን። የጸሎት መልስ ግን ያጣነው በፊቱ ደስ የሚያሰኘውን ስለማናደርግ ነው። Presence ኡ ራሱ የሚመጣው በፊቱ ደስ የሚያሰኘውን ስታደርጉ ነው። ስትጸልዩ እንኳ የፈለጋችሁትን ስለጸለያችሁ የእግዚአብሔር presence join አያደርጋችሁም። የእግዚአብሔር መንፈስ ቅዱስ መገኘት ራሱ browse scan እያደረጋችሁ መጸለይ ያለባችሁ ብላችሁ ምንም የእግዚአብሔርን release የማያመጣ ከሆነ change፣ ጸሎታችሁን ቀይሩት፣ direction ኑን ቀይሩት። ክብር ለእርሱ ይሁን። ብዙዎች በሰው ፊት መልካም መስለው ለመታየት፣ በሰው ፊት እግዚአብሔርን ደስ የሚያሰኙ ይመስል ብዙ ነገሮችን ያደርጋሉ። ሲያገለግሉ ሰው ለማስደሰት ነው። ሲሰብኩ ደስ ለማሰኘት ነው። ሲመጡ ደስ ለማሰኘት፣ ሲሰጡ ሌላውን ደስ ለማሰኘት ነው። ግን ይህ ድርጊት publicly የምናደርጋቸው ነገሮች በአደባባይ በሰው ፊት በሰው እያየን የሚጸልዩ ሰዎች ምን አይነት ናቸው አለ። እነዚህ አሕዛብ የተባሉት ይጸልያሉ እኮ፣ ሁሉም ይጸልያል እኮ፣ የማይጸልይ የለም። እናንተ ግን እንደነሱ አትጸልዩ ብሎ ለየን እኮ እኛን ከመደዳው ሰው ለየንና እናንተ ግን ስትጸልዩ እንደዚህ ጸልዩ አለ። እነሱ ሲጸልዩ እንዴት ይጸልያሉ? ለሰዎች ይታዩ ዘንድ አለ። አይ ማዕከሉ ምንድን ነው? ጸሎታቸው በሰው ፊት ለመታየት ይሰሙ ዘንድ እንኳ አይደለም፣ በሱ ዘንድ they don't care፣ ስለመልሱ ግድ የላቸውም፣ ሰው ያያቸው እንጂ ሲጸልዩ። Oh my goodness። ስለዚህ ሰው እንዲያያቸው ደግሞ ሰው ሊያይ የሚችልበት platform ያስፈልጋል። ምኩራብ ይሄዳሉ። ምኩራብ ሰው አለ። መንገድ ዳር ይሄዳሉ። መንገድ ዳር ሰው አለ። ኃላፊ አግዳሚው አለ። በእልፍኝ በጓዳ እንድንጸልይ ነው እግዚአብሔር የሚፈልገው። በልባችን ከምናስበው ከምናደርገው ጋር መጣጣም አለበት። ጸሎታችን የምናደርገው እልፍኛችን ከምናደርገው ነገር አደባባይ ከምናደርገው ነገር ጋር የተቃረነ ስለሆነ እግዚአብሔር ያያል እኮ። የእኛ ደስታ ከሱ ደስታ የተቃረነ ከሆነ፣ የማይስማማ ከሆነ ችግር አለ። ብዙ ሰዎች በመጽሐፍ ቅዱሳችን ውስጥ የራሳቸውን ደስታ ብቻ ማዕከል አድርገው የተንቀሳቀሱ የተመላለሱ ብዙ ሰዎች አሉ። የሰው ልጅ ራሱ ሲወድቅ እኮ ገና ሀ ተብሎ ሲወድቅ እንኳ እኮ በምን እንደወደቀ ታውቃላችሁ? ለዓይኑ ደስ የሚያሰኘውን በመፈለግ እኮ ነው። Right? ዘፍጥረት 3:6 ነው። ለዓይኑ ደስ የሚያሰኝ ለዓይን አየችና ለዓይንም ደስ እንደሚያሰኝ ለጥበብ መልካም እንደሆነ አየች አይደለም የሚለው? በቃ እሱን መነሻ የሰውን ደስታ ማዕከል አድርጎ መሄድ የውድቀት መጀመሪያ ነው። ሰው የወደቀው በዛ ነው። ገና ሀ ተብሎ ሲወድቅ። ሴቲቱም ዛፉ ለመብራት ያማረ እንደሆነ አየች፣ ለዓይንም እንደሚያስጎመጅ አየች፣ ለጥበብም መልካም እንደሆነ አየች። ከዛ ቀጥላ ከፍሬው ወሰደች። በቃ ደስ ያሰኛትን ነገር ወስዳ ጉድ አደረገችን። እና ዛሬም ደስ ያለን ላይ attracted እንሆናለን። ብናገባ ደስ የምታሰኝን ሴት ፈልገን ለዓይናችን ደስ ካሰኘች ግድ የለንም ስለሌለ ነው። ስለ እግዚአብሔር ፈቃድ፣ ስለ መንፈሳዊነቷ፣ አብረን እግዚአብሔርን ሀሳብ ስለማገልገሉ ምንም ጉዳይ የለንም። ምንም ጉዳይ የለንም። እና በኋላ መላቀቂያው ይቸግራል። መግቢያው በነፃ መውጫው 50 ብር ሊሆን ይችላል። Simply easily ነው የምትገቡት ስትገቡበት። ምክንያቱም ደስ የሚያሰኘውን ስትከተሉ በቀላሉ ነው የምትገቡት። በቀላሉ ወደሚስበን ሀሳብ ስለምንሄድ እና ውድቀት የጀመረው እንደሱ ነው። ዛሬም የቀጠለው እንደሱ ነው። ደስታዬ በእናንተ እንዲሆን አለ። የማ ደስታ? የእርሱ ደስታ በማን እንዲሆን? በእኛ እንዲሆን። ከዛስ ውጤቱ ምንድን ነው? ደስታችሁ ፍጹም ይሆናል። ይህን ነግሬያችኋለሁ። በደንብ ስሙኝ። ደስታዬ ነው የሚለው የእሱ ደስታ ነው ማለት ነው። የተለየ ከኛ distinct የሆነ የተለየ ደስታ አለው ማለት ነው እግዚአብሔር። እሱ ደስታ በእናንተ እንዲሆን የሚለው የእንግሊዝኛው remain እንዲያደርግ ነው የሚለው። የእኔ ደስታ በእናንተ ውስጥ ሲቀር፣ ሲከርም፣ ሲሰነብት፣ ሲቀጥል result ኡ ምን ይሆናል? የእናንተ ደስታ ፍጹም ይሆናል። የእኛ ደስታ ፍጹምነት መለኪያው የእሱ ደስታ በእኛ መክረሙ ነው። አሜን ነው። የእሱ ደስታ በእኛ ውስጥ በዘለቀ፣ በከረመ፣ በሰነበተ ልክ ነው የእኔ ደስታ ፍጹም የሚሆነው እያለን ነው እግዚአብሔር ቃል። ሃሌሉያ። ስለዚህ አንድ possible አለ ማለት ነው። ያ ደስታ እንዳይቀጥል የማድረግ possibility እኛ ጋር አለ ማለት ነው። ሁል ጊዜ የእሱን ደስታ ማዕከል አድርጋችሁ መንቀሳቀስ ያስፈልጋል። These things I have spoken unto you, that my joy might remain in you, and that your joy might be full. እናንተ ደስታ ሙሉ እንዲሆን። የእርሱ ደስታ በእኛ ውስጥ continually እንዲቀጥል ያስፈልጋል። የእሱ ደስታ በእኛ ውስጥ continual እንዲሆን፣ ሚቀጥል፣ ሚከርም፣ ሚሰነብት፣ ሚዘልቅ ሲሆን ያ duration ምን ያመጣል? የእኛን ደስታ ምን ያደርገዋል? ፍጹም ያደርገዋል። ስለዚህ የደስታዬን quality የሚወስነው የእርሱ ደስታ በእኔ ውስጥ መሆኑ ነው። Quality ደስታ አለ ማለት ነው። የቅራቅንቦ ያልሆነ ደስታ፣ quality ደስታ። እግዚአብሔር faith ሁሉ faith አይደለም፣ quality faith አለ። ግብዝነት የሌለበት እምነት አይልም? እሱ ነው ጤናማ። ምን የሌለበት? ግብዝነት የሌለበት እምነት የሚባል አለ። አዎ፣ ሌላስ ምን አለ? ግብዝነት ያለበት እምነት አለ። ግብዝነት ያለበት እምነት ይሁን የኔ እምነት ግብዝነት ያለበት እምነት ነው መጠራት አለበት። እንዴት ነው የምለየው? ግብዝነት ያለበት እምነት qualified faith ነው። ግብዝነት የሌለበት እምነት unqualified faith ነው። ስለዚህ qualified faith አለ፣ unqualified faith አለ። Qualified ማለት ለዛ እምነት ምክንያት የሆኑ፣ ሰበብ የሆኑ ግብዓቶች ያሉበት እምነት አለ። ዶክተር ነቢዩ qualified ያደረጉት የወሰዳቸው ኮርሶች ናቸው። Right?
ያለፈባቸው የወሰዳቸው credit hour ኦች ተሰባሰቡና ዶክተር ነቢዩ qualified ነው፣ certified ነው፣ input ኦች አሉት ማለት ነው። ዝም ብሎ ዶክተር አልሆንም፣ አሁን ተነስቼ አልሆንም፣ ቢያምረኝም አልሆንም። መሄድ የሚገባኝ ያንን ያሰጥ የሚችል qualified የሚያደርገኝ ነገር መኖር አለበት። ስለዚህ qualified faith ም አለ። ደመና ካለ፣ ንፋስ ካለ፣ ዝናብ ካለ፣ አንዳንድ አመቺ ሁኔታዎች ካሉ qualified faith ነው እሱ። Unqualified faith ደመናም የለም፣ ንፋስም የለም፣ ዝናብም የለም። የሸለቆ ግን ውሃ። በምን እምነት ነው ይሄ? እግዚአብሔር ላይ ብቻ። እስቲ እግዚአብሔር ላይ ብቻ በሉ። እግዚአብሔር ላይ ብቻ የተደገፈ እምነት። ሰውየው ከ10ኛው ፎቅ አናት ላይ መውደቅ ጀመረ፣ ወደ ታች ሊፈጠፈጥ። አራት ፎቅ ወላ ያህል እንደወረደ የሆነች ነገር አገኘና ተንጠለጠለ አሉ። እና ጌታ ሆይ አድነኝ አለ። ያችን ነገር ይዞ ድምፅ ከሰማይ መጣ አሉ። ልቀቅና አሉ። የሆነ ነገር ይዞ ፉከራ አለ ማለት ነው። እና quality ደስታም አለ፣ እንደዚሁ quality ደስታ አለ። አያችሁ፣ qualified unqualified የሆነው faith ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይለዋል። ይሄ ዝም ብሎ ፍቅር አይደለም። ንጹህ ልብ የሚወጣ ፍቅር፣ ከበጎ ሕሊና የሚወጣ ፍቅር፣ ከሌላም ሊወጣ ይችላል ማለት ነው። ፍቅር ንጹህ ልብ ሳይኖር ፍቅር ሊወጣ ይችላል ማለት ነው። Disqualified ሆነ አይደል? ከበጎ ሕሊና ሳይኖር ፍቅር አለ ማለት ነው። የለም። ለአንዳችን አንዳችን በጎ ሕሊና ሲኖር ሳስብ ነበር ዛሬ ጌታ ይመስገን ተገናኘን። Nice to meet you, really። ባያየኝ እኮ ደስ ይላል ሰውየው፣ ግን nice to meet you ይለኛል። እና እሱ ሁሉ አለ። እና ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይሄንን faith የሚፈጥረው። ክብር ለእርሱ ይሁን። Quality ደስታ አለ። የእርሱን ደስታ ማዕከል አድርጎ የእሱ ደስታ በእኔ በመኖሩ፣ remain ከማድረጉ የተነሳ፣ ከመቀጠሉ የተነሳ የሚኖረኝ ደስታ complete የሆነ ደስታ፣ ፍጹም የሆነ ደስታ፣ full የሆነ ደስታ ነው ማለት ነው። እና የሁለታችንን ደስታ ማዕከል ያላደረገ ደስታ ፍጹም ደስታ አይደለም። እኔን ደስ የሚያሰኘኝ ነገር ሁሉ እርሱን ደስ ያሰኛል ወይ? እና ጥያቄ መጠየቅ አለብን ወንድሞች። ስንመላለስ እንደ ባለ አእምሮ እንመላለስ፣ እንደ መንፈሳዊ፣ እንደ ብርሃን ልጆች፣ rather to say እንደ ብርሃን ልጆች። የብርሃን ልጆች አለ ይለያል። የብርሃን ልጆች ከመደዳው ከጨለማ ልጆች ይለያሉ። ከዚህ ዓለም ልጆች ይለያሉ። እድል ፈንታቸው በህይወታቸው ከሆኑ ሰዎች ይለያሉ። የብርሃን ልጆች፣ right፣ እድል ፈንታቸው በህይወታቸው ከሆኑ ሰዎች አድነኝ አይደል ያለው ዳዊት፣ ይለያሉ። ስለዚህ እንደ ብርሃን ልጆች ግን ሁል ጊዜ ምንም እናደርግ፣ ምንም እንስራ፣ ምንም እንሁን፣ ምንም ይሰማን፣ እሱ ደስ ብሎታል ወይ? ሁሌ ጠይቁ ጌታ። ለምንድን ነው ይሄን ሁሉ? Complete የሆነ joy እንዲኖረን፣ ፍጹም የሆነ ደስታ፣ የተሟላ ደስታ እንዲኖረን፣ ችግር እያለ፣ turmoil እያለ፣ መከራ እያለ፣ ፈተና እያለ የእሱ ደስታ ቦታ ካገኘ በእኔ ውስጥ ደስ መሰኘት አይቀሬ ነው። አሜን። ምንም እንኳ በለስም ባታፈራ፣ በወይን ሐረግ ፍሬዎች ባይገኙ፣ እርሾች መብልም ባይሰጡ፣ ከብቶች ከጋጥ ውስጥ ቢታጡ፣ እኔ ግን በእግዚአብሔር ደስ ይለኛል። Quality ደስታ ይሄ ነው። አዎ ዓለማችን ተተረማምሷል። ወዮ የሚያሰኝ ነገር በዙሪያችን በብዛት አለ። በወዮ የተሞላ ሚዲያው ወዮ እንድንል ነው የሚያደርገን። የምናየው ወዮ እንድንል፣ ተጨባጭ በአምስት የስሜት ህዋሳቶቻችን የተረጋገጠው ለወዮ ዜማ የተመቻቹ ናቸው። በሰማይ የሚኖር አለ። በምንም አይነት ደስታው የማይረበሽ የማይደፈርስ ሰላም ያለው እግዚአብሔር።
ያንን ደስታ በፊቱ ደስ የሚያሰኘው ስናደርግ እኛ ያን ደስታ ይልክልናል። በ turmoil ውስጥ እያለፍን፣ በችግር ውስጥ እያለፍን ፊታችን ያበራል። የሆነ ነገር አለው ብሎ ሰው እስኪጠረጥር ድረስ። ስሙ ይባረክ። ለወንጌል እስር ቤት ታስረን ስንገባ ወህኒ ቤት ሰዎች ይነጋገሩ ነበር። የሆነ ነገር አላቸው እነዚህ፣ የሆነ ሀብት አንሶላችን ከጨርቃ ጨርቅ ዳርዳሩ ያልተሰፋ አንሶላ ይዘን ነበር የገባነው። የሚላክላቸው ናቸው አሉ። ፊታችንን ሲያዩ ደስ የሚለን ሰዎች ነን። ስናበራ እየታሰረ ሰው ደስ ይላል። ይህን ደስታ ተለማመዱት። ይሄ ደስታ possible ነው። ይሄ ደስታ የማይከለከል ደስታ ነው። የመንፈስ ፍሬ የሆነ ደስታ ነው። ይሄ ደስታ የመንፈስ ፍሬ የሆነው ከዘጠኝ ውስጥ አንዱ ደስታ ነው። Joy የሚባለው ነው። እና ሲዘጋው መጽሐፉ ደስ ይለኛል። ይህንንም የሚከለክል የለም ይላል። አንዷን እንውሰዳት። ደስታን የሚከለክል የለም ማለት ላለመደሰት ምክንያት የለም። የሚከለክል ከሌለ ላለመደሰት ምክንያት የለም። የትኛውን ደስታ? የእግዚአብሔርን ደስታ። Possible ነው። የመጣ ነው እሱን ደስታ experience ልናደርግ የመጣ ነው፣ እሱን ደስታ ልንለማመድ እንጂ ያኛውንማ ደስታ አልሰጥ ብሎን አይደለ ጥለን ወደ ቤቱ የመጣ ነው። ተመልሰን ከዓለም ደስታ ለምን እንደምንፈልግ አይገባኝም። ክብር ሁሉ ለእግዚአብሔር። ቆመን እንጸልይ።